ቅድም ስትደውይ መንገድ ላይ ነኝ ያልኩሽ መንገድ ላይ ሆኜ ነው። የምሄደው ደግሞ ወደ አንቺ ልብ ነው። አወይ የኔ ነገር ቀልቤን ማን ሰረቀው? ለካንሳ ልብሽ ከኔ ልብ ጋር ነው። በቀደም በሌሊት እንቅልፍ አጣሁ ብለሽ ስትነግሪኝ ደግሞ እንቅልፍን አየሁት ከጎኔ ተጋድሞ። እልህሽን ልወጣ ንዴትሽን ላበርድ ከእንቅልፍ ጋር ተኛሁ ሌቱ ቀን እስኪወልድ። ጉንፋን ያመመሽ ቀን ጉንፋን ከረሜላ ስበላ ነበረ። ከረሜላው ሟሙቶ ጉንፋን ከኔ ቀረ። በዚህ ምክንያት ነው ልብሽ ከልቤ ጋር እንዳለ እያወቅኩኝ ጉንፋን ቀልቤን ሰርቆት ልብሽን ፍለጋ መንገድ የጀመርኩኝ። አንቺ ሴት ልንገርሽ 100,000 ሚሊዮን 999 ሲባዛ በ9 ከቁጥር ከፍ ብሎ እወድሻለሁ።
በትናንትናው ዕለት በዋቢ ሸበሌ ሆቴል የተመረቀው ይኸው የግጥም መድብል 41 የተለያዩ ግጥሞችን የያዘ ሲሆን በተለያዩ ማህበራዊ ጉዳዮችና ፍልስፍናዎች ላይ እንደሚያጠነጥኑ ገጣሚው ሰለሞን ሳህለ ለአዲስ ቴሌቪዥን ተናግሯል።
እንግዲህ ርዕሱን ላየው የልብ ማህተም ነው። ልብ ላይ የማይታተሙ ነገሮች የሉ። ታሪክ ይታተማል፣ ፍቅር ይታተማል፣ ቅንነት፣ ጥያቄ፣ ማህበረሰባዊ ጉዳዮች፣ ሁሉም ነገሮች ልብ ላይ ነው የሚታተሙት እና ልብ ላይ የታተሙ ነገሮች ሁሉ ነው የወጡበት እና አጠቃላይ ኑሯችንን የሚያሳይ ነው።
በምረቃት ስነ ስርዓቱ ላይ ገጣሚና ባለቅኔ ኤፍሬም ስዩምን ጨምሮ በርካታ ወጣትና አንጋፋ የኪነ ጥበብ ሰዎች ስነ ጽሁፋዊ ስራዎቻቸውን አቅርበዋል።
ስፍራው ግርማ ያለው መልኩ የህይወት ቅብ።
እጥፍ ድርብ ዓለም ነጠላ አኗኗር።
በርካታ ቁጥር ያለው ታዳሚ በተገኘበት በዚሁ የግጥም መድብል ምረቃ ምሽት ደራሲና ሀያሲ አለማየሁ ገላጋይ በገጣሚው ስራዎች ዙሪያ አስተያየቱን ሰጥቷል።
ከሰለሞን ሳህለ ግጥሞች ውስጥ የወደድኳቸው አሉ። በይበልጥ አጭሮቹን 10ሩንም ወድጃቸዋለሁ። ደስ ብሎኝ አንብቤያቸዋለሁ። ደስ ብሎኝ ደግሜያቸዋለሁ። አንዳንዶቹ ረዘም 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 ያሉ ግጥሞች ግን ቢቆረጡ ብዬ ያሰብኳቸው አሉ።
ከ1994 ዓ.ም ጀምሮ ከተለያዩ ደራሲዎች ጋር የአጫጭር ልቦለድ ስራዎችንና የግጥም ስብስቦችን ለንባብ ያበቃው ገጣሚ ሰለሞን ሳህለ በትናንትናው ዕለት ካስመረቀው የልብ ማህተም የግጥም መድብል በፊት በ2007 ዓ.ም ያማል የተሰኘና በብዙዎች ዘንድ ተወዳጅነትን ያተረፈ የግጥም መጽሐፍ ለአንባቢያን ማብቃቱ ይታወሳል።